ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን በርካታ መረጃዎችን ወደ እናንተ የማደርስ ይሆናል። በእነዛም መረጃዎች ላይ ተመስርቼ የራሴን ምልከታ ወደ እናንተ የማቀርብ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። በተረፈ የጠለስ ቲዩብን sticker ኦች በመግዛት፣ subscribe በማድረግ እንዲሁም share አድርጋችሁ ለሌሎች በማጋራት ጠለስ ቲዩብ የተከታዮች ቁጥር የ subscriber ቁጥር ይጨምር ዘንድ አስተዋጽኦ እንድታደርጉ ጠይቃለሁ። በትናንትናው መርሃ ግብራችን እንደምታስታውሱት ደረቋ ወደብ በሚል ስያሜ የምትታወቀው የመተማ ከተማ በፋኖ ቁጥጥር ስር መዋሏን ገልጨላችሁ ነበረ። ከዚህ ጋር በተያያዘም እንግዲህ ትናንትና ትልቅ ድል የተመዘገበበት ቀን ነው ማለት ይቻላል። ይህንንም ድል እነ ሱዳን ትሪቢዩን ሳይቀሩ ሌሎች የውጭ ሚዲያዎችም ሲዘግቡት ነበር። ለምሳሌ ያህል የሱዳን ትሪቢዩንን ዘገባ ብንመለከት "Authorities in Sudan's eastern Al-Qadarif state closed the Gallabat border crossing with Ethiopian on Sunday after the Fano militia seized the nearby Ethiopian town of Metema, sources told Sudan Tribune" በማለት ትናንትና ፋኖዎች መቆጣጠራቸውንና በአካባቢ ያለ ጸጥታ ኃይል ሸሽቶ ወደ ሱዳን ድንበር በመሄዱ የተነሳ ሱዳን ድንበሯን ዘግታ እንደዋለች የሚገልጽ ዘገባ አውጥቷል። እና እውነቱ ቢሆንም እነ ቶማስ ጀጃው እነ ጌትነት አንማው ግን ይህን እውነት ገልብጠው ሲያወሩ ተሰምቷል። ትልቅ ድል መሆኑን የምታውቁት በዚህ ነው። አስደንግጧቸዋል። ትናንት መተማ ላይ የተከሰተው በብልጽግና ሰፈር ትልቅ ድንጋጤን የፈጠረው እና እነ ጌትነት አንማው እንደውም የመከላከያን ልብስ ለብሶ ፋኖን የሸሸው እስከ ማለት ድረስ ነው የደረሱት። እንዲያም ሆኖ ግን ዓለም አቀፍ ሚዲያዎችም ሳይቀር ዘግበውታል። ይሄ መሀል ሀገር ላይ ጎጃም፣ ጎንደር ላይ ተድበስብሶ እንደሚቀር ዘገባ አይደለም። ትልቅ ትኩረት የሚስብ ትልቅ ገድል ተብሎ ሊገለጽ የሚችል ነገር ነው ትናንት በመተማ የተከናወነው። እና ፋኖ ትናንትና ባደረገው ተጋድሎም እንግዲህ በርካታ ምርኮ መገኘቱን፣ የመከላከያ ሰራዊት አባላትን መማረካቸውን፣ ጦር መሳሪያ መገኘቱን ያገኘሁት መረጃ ያመለክታል። ከዚህ ባለፈ ግን ከምርኮና ከመደምሰስ ያለፈው ሩጦ ወደ ሱዳን እገባለሁ አትገባም ትናንትና ግብግብ ገጥሞ መዋሉ የሚዘነጋ አይደለም። ልክ እንደዚሁ ሁሉ በዛሬው ዕለትም እንግዲህ በምዕራብ አርማጭሆ ወረዳ ዋና መቀመጫ ከሆነችው አብርሃ ጅራ ውጭ ያሉ አብዛኛው የምዕራብ አርማጭሆ ከተሞች በፋኖ ቁጥጥር ስር መዋላቸውን ያገኘሁት መረጃ ያመለክታል። በ27 12 2016 ከሱዳን በቅርብ ርቀት የምትገኘው እና የዞኑን ዋና መስመር የምታሳልጠው strategic ቦታ የሆነችው የግራር ውሃ ከተማም በፋኖ ቁጥጥር ስር መዋሏን ያገኘሁት መረጃ ያመለክታል። እና በአሁኑ ሰዓት ላይ በጎንደር እየተካሄደ ያለው ተጋድሎ ከሌሎች ዞኖች በላቀ መልኩ በእውነቱ ተጧጡፎ የቀጠለበት ሁኔታ ነው ያለው። ዘመቻው ወደ ሌሎች አካባቢዎችም ተጠናክሮ መቀጠል ያለበት ጉዳይ ነው። ትናንትና የመተማው ድል በብልጽግና ላይ ያስከሰተውን ድንጋጤ በሚመለከት ብልጽግና ምን አደረገ? ትናንትና ይህንን ዜና ለመቀልበስ፣ ይህን ዜና ለማዳፈን፣ ለማድበስበስ ምን አደረገ በሚለው ጉዳይ ላይ አንዳንድ መረጃዎችን ሳደርሳችሁ እኔ ትናንትና የሕፃን ኖላዊትን ግድያም ሆነ ግድያውን አውግዘው ወደ አደባባይ በወጡ የጎንደር ልጆች ላይ የተፈጸመው ግድያ ዋና ዓላማው የመተማውን ድል ማድበስበስ፣ እሱን ዜና ማዳፈን ነው ብዬ አምናለሁ። እያንዳንዱን ብልጽግና የሚፈጥረውን ክስተት ካያችሁ እሱ ላይ ጉዳት የሚያደርስን ክስተት ለመጋረድ ሌላ ክስተት ይፈጥራል። ይሄ የታወቀ ነው። ባለፈው የህፃን ሄቨንን ጉዳይ ከአንድ ዓመት በኋላ ወደ ሚዲያ ያመጣበትን ቀን ስትመለከቱ ህዝባዊ እምቢተኝነት በአማራ ምድር ላይ የተቀጣጠለበት ቀን ነበር። አርብ ቀን እንደ ጉር ሲናጡ ውለው ባህር ዳር ጭር ብላ፣ ቅዳሜም ሊቀጥል ሲል ጠዋት ላይ ብአዴን ያንን ፋይል ከመዝገብ ቤት አውጥቶ ወደ ሚዲያ እንዲወጣ አደረገው። አጀንዳውን ለመጥለፍ ተደርጎ ተብሎ የተደረገ ነበረ። Social media ውም እርግፍ አድርጎ ትቶ እዛ ጋር ያንን አጀንዳ መራኮት ጀመረ። ትናንትና በተመሳሳይ መልኩ መተማ ላይ የተከሰተው ነገር በውጭ ሚዲያዎች ሳይቀር ሲዘገብ የነበረ ነገር ነው እና እኔ ስጠብቅ ነበረ የሆነ ነገር ይህን ዜና ለማዳፈን ብልጽግና የሆነ ነገር ያደርጋል እያልኩ ሳስብ ነበር። ለረጅም ጊዜም ሳጠናው የነበረ ጉዳይ ስለነበር ማለት ነው። እንደምታስታውሱት ቶሌ ላይ ሁለት የተጨፈጨፈው የአማራ ባንክ ስራ የጀመረ ቀን አማራው ደስታውን እየገለጸ በነበረበት ሰዓት ጠዋት በየባንኮቹ እየሄደ ኮረዶች ፎቶ ሲነሱ ምን ሲሉ ማስታወቂያው ሲደራ ሰው ተሰልፎ account ሲከፍት በቃ ይህን ደስታ እንትንማ ማደብዘዝ አለብን፣ ይህንን ብሔርተኝነት ያመጣውን ባንክ የጀመረውን የስኬት ጉዞ ማጨናገፍ ይገባል አሉና በዛቹ ቀን ያ ጭፍጨፋ እንዲከናወን ሸኔ የሚባለው ኃይል ስምሪት ተሰጠው ማለት ነው። በተመሳሳይ መልኩ መተከል ላይ እጅግ ዘግናኙ ጭፍጨፋ የተከሰተው ታስታውሱ ከሆነ ያኔ አብዛኛው አማራ ተደማሪ ነበረ። ለአፍሪካ ዋንጫ ኢትዮጵያ ያለፈች ተብሎ ደስታውን እየገለጸ በነበረበት ሰዓት ላይ ወደውኑ ደስታው ተገልጾ ሳያበቃ ምሽት ላይ ነው አስታውሳለሁ፣ ወገኖቻችን እየተጨፈጨፉ ነው ኡኡ መባል ተጀመረ። ከዛ ማግስቱ የለቅሶ ቀን ሆኖ ተከበረ እና በወቅቱ እኔ post ራሱ ለጥፌ እንደነበር አስታውሳለሁ። እና እያንዳንዷ በኢትዮጵያ ምድር ላይ የምትከሰት በብልጽግና የሚፈጠርን ጥቃት ብትመለከቱ ከጀርባው ሌላ ጥቃት ለመጋረድ ታስበው የሚከናወኑ ናቸው። እኔ እንደውም አንዳንድ ጊዜ አማራው ድል ሲያስመዘግብ ጆሮዬን አቁሜ የምጠብቀው ብልጽግና ምን ያደርግ ይሆን፣ ቀጣዩ ጉዳት ነው የሚታየኝ ማለት ነው። የሆነ ድል ከተገኘ እሱን ለመጋረድ social media ላይ አጀንዳ እንዳይሆን ለማድረግ ብሎ የሚያመጣው ነገር አለ። እዚህ ላይ ልብ ሊባል የሚገባው ነገር ምንድን ነው? ሕፃን ኖላዊትን ያገቷት ሰዎች ለብር ብለው አግተዋት ቢሆኑ፣ ፖለቲካ ባይሆን ኖሮ አንደኛ ብሩ ተሰጥቷቸዋል፣ ቢዘገይም ተሰጥቷቸዋል። ሁለተኛ ያችን አፏን ያልፈታች ሕፃን፣ ምንም ማትናገር ሕፃን የሚገሉበት ምን ምክንያት አላቸው? ምን ምክንያት አላቸው? እኔ እንደሚገባኝ ምንድን ነው የሆነው? ሕፃን ኖላዊት መታገቷ በተሰማ ቅጽበት በ social media ስለ ጎንደር ዝም አልልም የሚል ዘመቻ ተቀጣጠለ። ስለ ጎንደር ዝም አልልም የሚል የተናበበ ዘመቻ ማለት እኔ እንደውም ትናንትና ነግሬያችኋለሁ። በፋኖ ስም ታጣቂዎችን በማሰማራት የፋኖ ስም ማጠልሸት ነው ብዬ ተናግሬ ነበር ትናንትና። በዚህም መሰረት ትናንት አይታችሁ ከሆነ እጅግ የተናበበ ዘመቻ ብልጽግና በሰራው ጥፋት ፋኖን የሚተች ኃይል social media ውን ተቆጣጥሮት ነበር። ጎንደርን የሚያስተዳድረው ብልጽግና ነው እና በቀበሌ በወረዳ ያለው ፋኖ የጎንደርን እገታ ለምን አላስቀረም የሚል ጥያቄ ያላቸው ሰዎች social media ውን ተቆጣጥረውን ነበር ትናንት። እና ይህም የልብ ልብ የሰጠው አገዛዝ የሰዎች እገታ ይህን ያህል መነጋገሪያ ከሆነ፣ ይህን ያህል ፋኖን ማስተቸት ከቻለ፣ ይችን ልጅ ደግሞ ብገላት ህዝቡ ተቆጥቶ ወደ አደባባይ እንዲወጣ አደርጋለሁ፣ ፋኖን ከህዝብ መነጠል እችላለሁ ብሎ አንደበቷን ያልፈታችዋን ህፃን ገሎ መንገድ ላይ ጣላት ማለት ነው። ይህን የሆነው አንድን ነገር ማስቀረት ከተፈለገ ምክንያቱን ጠንቅቆ ማስረዳት ያስፈልጋል። አንድን ጉዳት እንቅረፍ ከተባለ ማለት ነው። አሳየ እባክህ በዚህ ጉዳይ ላይ ለምንድነው politicize የምታደርገው? እንደዚህ አይነት case ኦችን ለምንድን ነው ትናንትና ህፃን ኬቨንም ላይ እንደዚህ አስተያየት ሰጠ ምናምን የሚሉ ልጆ ሰዎች አሉ። አልሰማችሁም፣ አልሰማችሁም። ችግሩን መቅረፍ ከተፈለገ የችግሩን ባለቤት አውቆ ማውገዝ ያስፈልጋል። ይህ አገዛዝ እኮ ህፃን ቀርቶ ትናንትና ሀጫሉን ያህል አርቲስት ገሎ ፖለቲካ ትርፍ ለማግኘት ሲሞክር ንጹሐንን ሲያስጨፈጭፍ የታየ አገዛዝ እኮ ነው። ይህ አገዛዝ እኮ በቴ ኡርጌሳን ገሎ የጣለ አገዛዝ እኮ ነው። የተለመደ እኮ ነው። በብልጽግና ዘንድ እንደዚህ አይነት ነገር የተለመደ አካሄድ ነው። ሀጫሉን ገሎ እኮ ሸኔን ነበር ሲያወግዝ የነበረው። የገደለው ግን ሀጫሉን ራሱ አገዛዙ ነው። ይሄ የተለመደ አካሄድ ስለሆነ ያንን አካሄድ ደግሞ የአማራ ብልጽግና ከኦሮሚያ ብልጽግና ተረክቦ አምጥቶታል። ልክ እንደ ኦነግ ሸኔ እንደሚባለው ድርጅት፣ በጃል ፍቃዱ እንደሚመራው ጨፍጫፊ ዘራፊ ድርጅት ሁሉ የአማራ ብልጽግና በፋኖ ስም የሚጠራው ኃይል አሰማርቷል። ስለዚህ የጎንደር ህዝብ በነ ህፃን ኖላዊት እገታ ያው ትናንትና ስለ ጎንደር ዝም አልልም ምናምን የሚል ዘመቻ ሲከፈት ተመለከተ። ይችን ልጅ ብገላት ደግሞ የበለጠ ፖለቲካዊ ትርፍ ማግኘት ይችላሉ። ህዝቡ ተቆጥቶ እንዴት አንድ ነፍስ ያላወቀ ጨቅላ ተገደለች ብሎ ይወጣል በሚል አስተሳሰብ ያንን ነገር አድርጎታል። የጎንደር ህዝብ ግን እንደሌላው አካባቢ በመንጋ የሚመራ አይደለም። አማራ እንደዚህ አይነት አመለካከት ያለው ህዝብ አይደለም። ስለዚህ ዓላማው ስለገባው ወዲያውኑ የህፃኗን መሞት ሲሰማ ወደ አደባባይ ወጥቶ ብልጽግናን አወገዘ። አንተ ነህ እንደዚህ ያደረግከው እያለ ግልጽ ግልጹን ነገረው።
ካችን ስንበጠበጥ
ስለዚህ ግልጽ ግልጹን ሲነግር አንተ ነህ ያደረግከው ሲለው ሳያስበው ፋኖ ይወገዛልኛል ብሎ ያሰበው አገዛዝ እሱ ላይ ሲባርቅበት እንደገና ግድያን ሊያወግዙ የወጡ የጎንደር አማራዎችን በመግደል የበለጠ አረመኔነቱን አሳየ። አንድ ሕፃን ተገደለችብኝ ብሎ ወደ አደባባይ የወጣው ህዝብ መካከል ስድስቱን በመግደል የሟቾቹ ቁጥር ሰባት አደረሰው። ብልጽግና ማለት እንደዚህ ነው። በዚህ አጋጣሚ በግፍ ለተገደለችው ሕፃን የሚሆን ትናንትና ግድያውን ለማውገዝ ወደ አደባባይ በመውጣታቸው የተነሳ ለተገደሉ የጎንደር ንጹሐን ፈጣሪ ነፍሳቸውን ይማርልን እላለሁኝ። እኛ ወገኖቻቸው ደግሞ ደማቸውን የምንመልስ ያድርገን እላለሁ። በከንቱ ፈሶ የሚቀር ደም የለም። እያንዳንዱ አገዛዙ የሚፈጽማት ነገር ተጠራቅማ ዛሬ የአማራን የፋኖን ትግል አቀጣጥላለች። ነገ ደግሞ የበለጠ ግብአት እየሆነች እንደምትቀጥል ጥርጥር የለውም። አገዛዙ ባይረዳው ትናንትና ጎንደር ላይ በገደለው ንጹሐን እጥፍ ድርብ ሆኖ እንደሚመለስለት ጥርጥር የለውም። ዞሮ ዞሮ ግን ያንን ግድያ ለምን ፈጸመው ካላችሁኝ ሁለት ነው ዓላማው። አንደኛ በነ ህፃን ኖላዊት እገታ የተበሳጨው የጎንደር ህዝብ ስለ ጎንደር ዝም አልልም የሚል ዘመቻ ሲከፍት አየና ህፃኗን ብገላት፣ ይችን አንደበት ያልፈታች ህፃን ብገላት የበለጠ ህዝቡ ተበሳጭቶ ፋኖን ሊያዋግዝልኝ ይችላል፣ ለእኔ ሊያግዝልኝ ይችላል የሚል ነበር አንደኛው። ሁለተኛው ደግሞ ለምን ትናንት አደረገው ካላችሁ ትናንትና መተማ ላይ ግዙፍ ድል ተመዝግቦ ነበር። ግዙፍ ድል። ስለዚህ ያ ድል social media ላይ መዘገብ ሲጀምር እሱን የሚጋርድበት አጀንዳ ስላስፈለገው በትናንትናው ወቅት ያ ጉዳይ እንዲፈጸም አድርጎታል። የኔ አስተሳሰብ ይሄ ነው። በተረፈ እገታን በተመለከተ ዛሬ ኢሰመኮ ያወጣው መረጃ አለ። በገብረ ጉራቻ አካባቢ ያለውን ሚስጥር እንዳለ ዝርግፍ አድርጎ አውጥቶታል ኢሰመኮ። በሱ ጉዳይ ላይም መረጃ ማደርሳችሁ ይሆናል። ከዛ በፊት ግን የማቀርባቸው መረጃዎች አሉኝ። ወደ ሁለተኛው አጀንዳ ሲሸጋገር እንግዲህ የኢትዮጵያ አየር መንገድን የተመለከተ ነው። የኢትዮጵያ አየር መንገድ በሳምንት 5 ቀን ወደ አስመራ በረራ ሲያደርግ መኖሩ ይታወቃል። ከተወሰኑ ወራቶች አስቀድሞ የኤርትራ ሲቪል አቪዬሽን ሚኒስትሪ ከመስከረም 30 2024 ጀምሮ የኢትዮጵያ አየር መንገድን ለማገድ መወሰኑን በተለያዩ ደብዳቤዎች ሲገልጽ ነበረ። ለዚህም እገዳ እንደ ምክንያት የጠቀሰው የትኬት ዋጋ ጭማሪ፣ የመንገደኞች ሻንጣ መጥፋት፣ መሰረቅ፣ መንገደኞችን ማጉላላት፣ ማዘግየት እየተሰራ ስለሆነ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ አቋርጣለሁ ከመስከረም 30 2024 ጀምሮ ብሎ ገልጾ ነበረ። ስለዚህ የኢትዮጵያ አየር መንገድን በተመሳሳይ መልኩ እንግዲህ ሳልቀደም ልቅደም በማለት ወደ አስመራ የሚያደርገውን በረራ ከዛሬ ጀምሮ ማቋረጡን ገልጿል። የሚገርመው ነገር ታዲያ ከዚህ ጋር በተያያዘ ኤርትራውያንን ማዋከብ ተጀምሯል። በሰፊው አዲስ አበባ ኤርትራውያንን ማዋከብ ተጀምሯል። ይሄ ያለ ጠላት የማይኖር አረመኔ አገዛዝ ትናንት የትግራይ ተወላጆች ላይ በአዲስ አበባ ሲያደርግ የነበረውን በአማራ ተወላጆች ላይ ሲደግም መክረሙ የሚታወቅ ነው። ዛሬ ደግሞ በአማራ ላይ ሲደረግ የነበረውን በኤርትራ ላይ ጀምሮታል ማለት ይቻላል። ኤርትራውያን ከኮንዶሚኒየም ቤታቸው እጃቸውን ተጠምዝዘው እየወጡ ወደ ማጎሪያ ጣቢያ እየተጋዙ መሆኑን ያገኘሁት መረጃ ያመለክታል። ከዚህ ጋር በተያያዘ ኪያ ሀረርጌ በሚል የፌስቡክ ስሙ የሚታወቀው አዲሱ አረጋ እንደዚህ የሚል ፖስቶችን ማጋራት ጀምሯል። በአዲስ አበባ ከተማ ውስጥ የኮንዶሚኒየም ቤት ኪራይ ዋጋን ያናሩ፣ ከብዙ ወንጀሎች ጋር ስማቸው የሚነሳ፣ ሁሉም ማለት በሚቻል ሁኔታ ነገረ ስራቸው ኢትዮጵያን የመሰለል ተልዕኮ ከኢሳያስ የተሰጣቸው የሚመስሉ ኤርትራውያን መቼ ይሆን ኢሳያስ መንግስት ህገወጥነት እና አምባገነንነት ላይ ድምፃቸውን የሚያሰሙት የሚል ትዕዛዝ አስተላልፏል። እንደዚህ አይነት ትዕዛዞች ያው እኛ ላይ ስለደረሰብን እናውቀዋለን። ዓላማው ኤርትራውያን ሆይ ተሰልፈህ ወጥተህ ከመንግስትህ ከሀገርህ በተቃራኒ መሰለፍህን አሳውቅ። የማታሳውቅ ከሆነ ግን አንገት እየታነቀ ወደ እስር ቤት ትወረወራለህ፣ ወደ ማጎሪያ ጣቢያ ትጋዛለህ፣ ከሀገር ትባረራለህ እንደማለት ነው። እና ይህ መንግስት እንግዲህ ትናንትና ፍቅር በፍቅር በሚጫወትበት ሰዓት ላይ ታስታውሳላችሁ፣ ኤርትራውያን እንደ ጉድ መጥቶ አዲስ አበባም የተለያዩ የኢትዮጵያ ክፍሎችም መጥተው እንዲገቡ አድርጓል። ከዚህ ባለፈም ኢትዮጵያውያን የማያገኟቸውን አገልግሎት ሁሉ ሲሰጥ ነበረ። አየር መንገዱ ወደ አስመራ የሚያደርገውን በረራ ማቋረጡን በገለጸ ቅጽበት እነ ኪያ ሀረርጌ በርካታ ንጹሐንን የትግራይን የአማራ ሲያሳስሩ በጅምላ ሲያስገድሉ የነበሩ እና አዲሱ አረጋ አሁን ደግሞ ኤርትራውያን ላይ ሌላ ዘመቻ ከፍተዋል ማለት ነው።
ከዚህ ጋር በተያያዘ እንግዲህ ሶማሌላንዶች ወይም ደግሞ ሶማሌዎች እንዳጠቃላይ ቀጣይ ተረኞች መሆኑን መገመት አይከብድም። ትናንትና በአብይና በኢሳያስ መካከል የነበረው ፍቅር የጋብቻ ቀለበት እስከ ማጥለቅ የሚደርስ እንደነበር የሚዘነጋ አልነበረም። ኤርትራ ኤርትራ ነበር፣ እነ ዳንኤል ክብረት ኤርትራ ነበር። ዛሬ በሶማሌላንድ እና በአብይ አህመድ መካከል ያለው ግንኙነት ከትናንቱ ከኢሳያስና ከአብይ ግንኙነት ቢያንስ እንጂ የሚበልጥ አይደለም። እና ሶማሌላንዶች ይህንን ያልተረዱት ሰው መስሏቸው፣ ታማኝ ያገኙ፣ ጀግና ያገኙ፣ ሰው ያገኙ መስሏቸው ትናንትና እንደዚህ አይነት ባነር መኪና ላይ ሰቅለው በከተማቸው ሲያዞሩ ነበር። ያችሁት ነው እንግዲህ ሰው ተገኝቶ ማለት ነው። ታማኝ ሰው ተገኝቶ፣ በቃሉ የሚገኝ ሰው ተገኝቶ፣ የሶማሌላንድን አገርነት እውቅና የሚሰጥ መሪ ተገኝቶ፣ በጣም የዋሆች ናቸው ሶማሌላንዶች፣ በጣም የዋሆች ናቸው። አብይ አህመድ የራሱን አገር ከማፈራረስ ባለፈ ሌላ አገር አገር ሆኖ ቀልስ ማድረግ የሚችል መሪ አይደለም። እውቅና ያላትን የራሱን ሀገር 3000 ዘመን የኖረች ሀገሩን የሚያፈርስ መሪ ለሶማሌላንድ ሀገረ መንግስትነት ምስረታ አስተዋጽኦ ያደርጋል፣ እውቅና ይሰጣል ብሎ መገመት የዋህነት ነው። ከአብይ አህመድ ጀርባ ያለው የዩናይትድ አረብ ኤሚሬትስ አጀንዳ ስለሆነበት ነው እንጂ እስካሁን አብይ ያንን አጀንዳ ጥሎት ሌላ ስራ ውስጥ ገብቶ ነበረ። በነገራችን ላይ ግብፅም ሶማሌም even አሁን እየሰሩት ያለውን ስራ የከንቱ ከንቱ ነው። አብይ እንደዚህ በአቋሙ ጸንቶ እስከ መጨረሻው ድረስ ሂዶ የሶማሌን የመበታተን ስራ ውስጥ ይገባል ብለው አስበው ነው አሁን ሶማሌዎችም ግብፅን ገትተው ያመጡት። ግን አብይ የሆነ ሰዓት ላይ ሽብልል ብሎ ሌላ ቦታ እንደሚያገኙት አላወቁም። የጦር ዝግጅት ምናምን ወታደራዊ ልምምድ እያደረጉ ነው አሁን ግብፅና ሶማሊያ ማለት ነው። እና ይሄን ሁሉ ካደረጉ በኋላ የሆነ ሰዓት ላይ እጥፍጥፍ ብሎ ሄዶ ጎናቸው ቁጭ ብሎ ፍቅር ፍቅር ሲጫወት ሊገኝ ይችላል አብይ። ሶማሌላንዶች ወደፊት እኔ እርግጠኛ ሆኜ የምነግራችሁ አብይ ይውደም የሚል ሰላማዊ ሰልፍ አዘጋጅተው ይወጣሉ ይወጣሉ። ምንም ጥርጥር የለውም። ነገ አብይ ከሶማሌና ግብፅ ጋር ሞቃዲሾ ተገኝቶ ፍቅር ፍቅር ሲጫወት ሶማሌላንዶች ደግሞ ክህደት ተፈጸመብን፣ አብይን አምነን ጉድ ሰራን የሚል ሰላማዊ ሰልፍ አዘጋጅተው ካልወጡ ታያላችሁ ታያላችሁ። እና ለጊዜው ግን መሪ ተገኝቶ፣ ጀግና ተገኝቶ በዚህ መልኩ ባነር ሰቅለው በሀገሩ እጅግ የተጠላውን ስሙን መስማት የማይፈልጉትን መሪ እነሱ ጋር ሰቅለውት እያንዘፋዘፉት ነው ማለት እፈልጋለሁ። ይህም ብዬ ወደ ሶስተኛው መረጃ ሲሸጋገር ባለፈው በ social media ላይ አብይ አህመድ መንግስት በአማራ ክልል የሚገኙ ባንኮችን ለመዝጋት እያቀደ መሆኑን ገልጬ ነበር። በዚህ መልኩ በዚህም መሰረት ዛሬ ሰሜን ሸዋ ላይ ጀምሮታል። ይህን ዘመቻ እንደምታዩት ነው። ደብዳቤ ተጽፏል። ሰሜን ሸዋ ራሳ ያለው ንግድ ባንክ እንዲዘጋ ትዕዛዝ ተላልፏል። በቀጣይ በሌሎች ከተሞችም ይሄ ጉዳይ ተጠናክሮ ይቀጥላል። በጣም በወሩ ከለጠፍኳቸው post ኦች መካከል ዝቅተኛ like ያገኘው ይሄ post ነው። ግን ትክክለኛ መረጃ ነው። ህዝባችንን የሚጠቅም መረጃ ነው። አንዳንድ ጊዜ ይገርመኛል። ተራ የሆኑ post ኦች፣ ትኩረት መሳብ የሌለባቸው post ኦች ትኩረት ሲስቡ ታያላችሁ። ትልቅ መረጃዎች ደግሞ ተድበስብሰው ተንቀው ሲተው ታያላችሁ። እና የአማራ ህዝብ ይህን ከግንዛቤ አስገብቶ መንቀሳቀስ አለበት። አገዛዙ ነገ ወታደሩን ከማስወጣቱ በፊት የሚያደርገው ምንድን ነው? ባንኮችን ነው ዘግቶ ጥርቅም አድርጎት የሚወጣው። አትጠራጠሩ። አማራ ክልልም ቀጣይ እዛ አካባቢ የሚሰጠውን አገልግሎት አቋርጦ እንደሚወጣ ጥርጥር የለውም። መቼም አማራ ክልልም ማስተዳደር አይችልም አብይ አህመድ። ፋኖ ኛውን ቀበሌና ወረዳ ተቀብሎታል። ዞንና ክልል ነው የቀረው። ዞንና ክልልን እንኳ ፋኖ ባይቀበለው ብአዴን ጥሎ መሄዱ አይቀርም። እስከ መቼ ድረስ ላይ ተንጠልጥሎ ይከርማል? መክረም አይችልም። ኢትዮጵያን በዚህ መልኩ ልቀጥል አይችልም። የፌዴራል መንግስትም በዚህ መልኩ በየቀኑ ጥይት እያርከፈከፈ የሚቀጥልበት አቅምም ገንዘብም የለውም። ስለዚህ የሆነ ሰዓት ላይ አማራ ክልልን ጥሎ ይወጣል። ሲወጣ ባንኩን ጠርቅሞብህ ሲወጣ ከምታለቅስ አማራ ሆይ ከአሁኑ ገንዘብህን ቀነስ ቀነስ እያደረግክ አውጣ። ወለድ ይቅርብህ፣ የባንክ ወለድ ይቅርብህ። አውጣ፣ እያወጣህ ቤት አስቀምጥ ያለህን ገንዘብ፣ ነገ ትቸገራለህ። አሁን ራሳ ላይ ተጀምሯል። ራሳ ላይ የተፈጸመውን ነገር ነገ አንተ ጋር እንደሚፈጸም አውቀህ ብትዘጋጅ ይሻላል የሚል መረጃ ማድረስ እፈልጋለሁ። ወደ አምስተኛ መረጃ ሲሸጋገር እንግዲህ የአማራ ፋኖ ባህር ዳር በቁጥጥር ስር አውሏቸው የነበሩ የሚዲያ ባለሙያዎች ትናንትና መፈታታቸው ተሰምቷል። የአሚኮ ምክትል ስራ አስኪያጅ የነበረው አቶ አንተነህ መንግስቱና የአሚኮ ሰራተኛ የሆነው ደምሳቸው ፈንታ በትናንትናው ዕለት መለቀቃቸው ታውቋል። ከዚህ ጋር በተያያዘ መግለጫ ያወጡት ፋኖዎች በጣም የተመቸኝ ነገር የአሚኮ ጋዜጠኛ ሳይሆን ያሉት የአሚኮ ሰራተኛ ነው። እውነታቸውም ነው። አሚኮ ውስጥ የሚሰራ ጋዜጠኛ ሰራተኛ እንጂ ጋዜጠኛ ሊባል አይችልም። ጋዜጠኛ ማለት እውነትን መዘገብ ነው። ጋዜጠኛ ማለት ለሕዝብ መታገል ነው። ጋዜጠኛ ማለት ለሀገር መታገል ነው። ህዝብ በተቃራኒ፣ ከወገን በተቃራኒ ተሰልፎ ለአምባገነኖች ፕሮፓጋንዳ መንዛት ግን የካድሬ እንጂ የጋዜጠኛ መገለጫ አይደለም፣ አይደለም። እና አሚኮ እየሰራው ያለውን ነገር ስትመለከቱ እኮ እነ ኦኤምኤን የማይዘግቡትን ዘገባ ነው ሲዘግብ የምታዩት። የህልውና ትግል የለኮሰውን የፋኖ ኃይል ሲያንቋሽሹ ነው የምትሰሟቸው። እኔ ወጥተው ዜና ሲያነቡ እንዴት እንደማያቅለሸልሻቸው ግርም ይለኛል። በእርግጥ አንዳንድ ጋዜጠኞች አንሰራም በማለታቸው ነው አሁን ላይ ሮቦቶችን አሰርቶ በ AI generate አድርጎ አሚኮ ዜና ማስነበብ የጀመረው። ለህይወታችን እንሰጋለን እንፈራለን ስላሉት ጣይቱ ምናምን የሚል ስም ሰጥቶ በ AI generate ያደረጋቸውን ዜና አንባቢዎች እየተጠቀመ ነው። እንዳም ሆኖ ግን አሁንም ቢሆን ለዚህ ሚዲያ የሚያገለግሉ ጋዜጠኞች ባይበላስ ቢቀር፣ እንኳን አሚኮ ጋር ተቀጥሮ ይቅርና ባንክ ውስጥ ተቀጥረው፣ NGO ውስጥ ተቀጥረው ሲሰሩ የነበሩ ሰዎች እኮ የፈለገ ነገር ጥንቅር ይበል ብለው እኮ ከህዝብ ጎን ተሰልፈዋል። እኛም እኮ NGO ውስጥ እንሰራ ነበር፣ ትልልቅ NGO ውስጥ፣ ትልልቅ መስሪያ ቤት ውስጥ፣ ያውም ከፖለቲካ ነፃ የሆነ ማለት ነው። ፋኖ መሪዎች እኮ አብዛኞቹ ትልልቅ መስሪያ ቤት ውስጥ ሲሰሩ የነበሩ ናቸው። የዩኒቨርሲቲ መምህር ምናምን ምናምን ማለት ነው። እና ሌላ እንጀራ የለም። ዩቲዩብ ከፍታችሁ አትሰሩም? የአሚኮ ጋዜጠኞች ምን አለበት እንደዛ ብትሰሩ? እንዴት ከወገን በተቃራኒ ሆናችሁ እንደዛ አይነት ፕሮግራም ስትሰሩ አንደበታችሁ የሚታዘዛችሁ፣ ምላሳችሁ የሚታዘዛችሁ እንዴት ነው? ከዛ ውጭ ግን ፋኖ ለባለፉት ቀናት ይዞ ምርመራ አድርጎ ለቋቸዋል። እኛ ጋዜጠኞች ግን እነ ጎበዜ ሲሳይ፣ እነ ዳዊት በጋሻው፣ እነ ገነት አስማማው፣ እነ አባይ ዘውዱ የህዝብ ጋዜጠኞች ግን ከታገቱ፣ በአገዛዙ ከተያዙ ዓመት ከ6 ወራቸው ነው። እና ዓመት ከ6 ወር ወንድሞቻችን ሲታገቱ አንድ ቀን ድምፁ ነው የማያውቅ ጩጫኝ የብአዴን ጨቅላ ግልገል የአሚኮ ስራ አስፈጻሚ ተያዘ ሲባል ገና 6 ቀን ሳይቆይ እሪ ማለት ጀመሩ። አቀጣጠሉት። ፋኖ በሽብርተኝነት ይፈረጃል፣ ጋዜጠኛ ይልቀቅ ምናምን ምናምን ወከቡት ነው የምላችሁ። አገዛዙ በአሸባሪነት አይፈረጅም። ዓመት ከ6 ወር በጣም ተራ የሆነ ክስ መስርቶ እንዳይፈቱበት ሌሎች ኃይሎች ጋር በአንድ ላይ አዳብሎ 50 60 ሰዎችን በአንድ መዝገብ ከሶ አንዱን በአንዱ አስተሳስሮ ሲያከርም ዓመት ከ6 ወራቸው። አባይ ዘውዱ ጎንደሬዋው፣ የጎንደር አማራ፣ ከአማራነቱ ዝቅ የማይለው አባይ ዘውዱ ከታሰረ ዓመት ከ6 ወሩ። ጎበዜ ሲሳይ ጀግናው ጋዜጠኛ፣ ከምድር የሚነሱ መረጃዎችን ሲያሰራጭ የነበረው ጋዜጠኛ ከታሰረ ዓመት ከ6 ወሩ ነው። ትናንት አዳነች አቤቤን እያለ ሲጠይቃት የነበረው ጎበዜ ሲሳይ ከታሰረ ዓመት ከ6 ወሩ ነው።
የኦሮሚያ ልዩ ዞን ከሱሉልታ ወረዳ መጥቶ ሰፍሮበታል። እዛ ቦታ ላይ ሄደን ስንጠይቅ ማህበረሰቡ እዛ ያለው ካሁን በፊት የሰፈረና ህጋዊ ፍቃድ የነበረው አገልግሎት ለመስጠት ሲጠይቁ፣ ለማግኘት ሲጠይቁ ገና አልተካለለም፣ በአዲስ አበባ ስራ ላትሆኑ ትችላላችሁ በሚል፣ ቀደም ሲል ግን በአዲስ አበባ ነበረ። ከዚያም በኋላ እኔ መሬት የፕላንና ኮሚሽን ሄጄ ስጠይቅ ከ4 ኪሎ ሜትር በላይ ውስጥ ነው ወደ አዲስ አበባ የገቡት፣ ኦሮሚያ ክልል ማለት ነው። እዚያም ገብቶ የአካኩመና አቡቹ ቀበሌ ፖሊስ ጣቢያ ብሎ ደግሞ ገንብቷል ኦሮሚያ ክልል አዲስ አበባ ስር ከፈረንሳይ ለጋሲዮን አደባባዩ 100 ሜትር የማይሞላ ማለት ነው። ምንድን ነው እዚያ የሆነው? አሁን ስጠይቅ ወረዳ ሁለትም እዚያ ከክፍለ ከተማ ወረዳ ሁለትን ስጠይቃቸው አይ እኛ አናቅም ገና በኦሮሚያ ክልል ነው ይባላል፣ በአዲስ አበባ ክልል ነው ይባላል፣ አልታወቀም ገና ነው የሚሉት። ቀደም ሲል ግን ከዛም በላይ 4 ኪሎ ሜትር ገብቶ ማለት ነው ኦሮሚያ ክልል። ይሄ አሁን የመጣው ሪፖርት ራሱ በአዲስ አበባ ውስጥ ነው።
ኦሮሚያ ክልል አዲስ አበባን ራሱ እየወረረ ነው። እኔ በአካልም በትክክልም ሪፖርት ሰርቼበታለሁ፣ investigate አድርጌያለሁ እዚያ ቦታ ላይ። ለምንድን ነው እሱንስ ሪፖርት ያላቀረባችሁት እዚህ ጋር?
ልክ እንደዚሁ ሁሉ ጀግናዋ ጋዜጠኛ ገነት አስማማው ነው በሚወስዱባት ሰዓት ራሱ ሞባይሏን record mode ላይ አድርጋ የጸጥታ ኃይሎችን ስታስለፈልፍ የነበረችው ጀግናዋ ጋዜጠኛ ገነት አስማማው በዚህ ቂም ስለያዙባት ነው አመት ከ6 ወር እስር ቤት ከገባች አመት ከ6 ወር ሆናል። ዳዊት በጋሻው፣ እሳቱ ጋዜጠኛ ዳዊት በጋሻው ሰርቶ የማይጠግበው ከታሰረ አመት ከ6 ወሩ፣ ፋኖ ግን 6 ቀን አቆይቶ ፈታቸው። ይህም ሆኖ ግን 6 ቀንም ማገቱ ምቾት ያልሰጣቸው የብአዴን ግልገሎች ሲጮሁ ተሰምተዋል። ደግሞ እኮ ጋዜጠኛ አይደለም ያገተው፣ ስራ አስፈጻሚውን ያገተው። ሌላውም ሰራተኛ ነው፣ የአሚኮ ሰራተኛ ነው። በመግለጫው ላይ እንዳየ ነው ማለት ነው። እና ጋዜጠኞች ታገቱ ምናምን ምናምን ብለው ግን ሲወክቡት ነበረ። የሆነ ሆኖ ግን የፋኖ ይዟቸው የነበሩ የአሚኮ ሰዎች ሲፈቱ የኛ ወንድሞች የኛ ጋዜጠኞች ግን ያለ አንድ ጥፋት ከታሰሩ አመት ከ6 ወር ሆኗቸዋል ማለት እፈልጋለሁ። ወደ መጨረሻው መረጃ ሲሸጋገር እገታን የተመለከተ መረጃ ነው። እንግዲህ ይህን እገታ በኢትዮጵያ ምድር ላይ እንደ ጉድ ቢዝነስ ሆኖ ተጧጡፋ ያለ ጉዳይ መሆኑ ይታወቃል። ወደ አዲስ አበባ ከሚያስገቡ ስድስት መስመሮች መካከል ለምሳሌ ብቸኛው እገታ የሚፈጸምበት መስመር የቱ ነው? ከጎንደርና ጎጃምን ከአዲስ አበባ ጋር የሚያገናኘው መስመር ነው። ለምን ከተባለ የጎጃምና የጎንደር ሕዝብ በአየር ካልሆነ በስተቀር የኦሮሚያን ምድር አቆራርጦ ወደ አዲስ አበባ መግባት የለበትም የሚል ውሳኔ ስለተላለፈ ነው። ወንጀል አንድ ቦታ ያለው ወንጀል አንድ ቦታ ላይ ቆሞ አይቀርም። ሆን ተብሎ እዚያ አካባቢ ላይ እንዲፈጸም የተፈቀደለት ካልሆነ በስተቀር ወንጀል እገታ ለምሳሌ እዛ አካባቢ ያሉ አጋቾች ከመንግስት ቁጥጥር ውጭ የሆኑ በራሳቸው ተደራጅተው የሚዘርፉ ቢሆን ኖሮ እዛ መስመር ላይ ብቻ አይቆምም ነበር። ወደ ደቡብም ወደ ተለያየ መስመር የሚሄደውም ላይ እገታ ይፈጽሙ ነበር። ቢዝነስ ቢዝነስ ነው። የትም ቦታ ላይ ይስፋፋል ወንጀል። ግን ደቡብ ላይ አገዛዙ ያን እገታ ደቡብ መስመር ላይ ቢያደርገው የደቡብ ሕዝብ ከአማራው ጋር እንደሚሰለፍበት ያውቃል። ስለዚህ በዛ መስመር ላይ እገታ እንዲፈጸም አይፈልግም። በወሎ መስመር በተመሳሳይ የከሚሴ ኦሮሞ አለ ወደዚህ የሚመጣ። ወሎም ወደፊት ራሳቸው ጋር መጠቅለል ስለሚፈልጉ ያን ህዝብ ማበሳጨት ምን ማለት አልፈለጉም። ስለዚህ በወሎ መስመር ብዙ እገታ የለም። በዋናነት እገታ እየተፈጸመ ያለው የት ነው ከተባለ በጎጃምና በጎንደር። ይሄ ደግሞ እነ አብይ አህመድ፣ ሽመልስ አብዲሳ ውሳኔ ያስተላለፉበት ስለሆነ ነው። ገብረ ጉራቻ ማለት እኮ ትልቅ አህጉር ወይም ሀገር እኮ አይደለም፣ ትንሽዬ እኮ ቀበሌ ነች። ተመሳሳይ ቦታ ላይ ቢያንስ ገብረ ጉራቻ ላይ ከ10 ጊዜ ያላነሰ እገታ ተፈጽሟል። ከ10 ጊዜ በላይ ማለት ነው። ብዙ ግድያ ሲፈጸምበት ነው። እዚሁ አካባቢ ዶሮ ግብር ላይ ነው አንድ ጊዜ ተሽከርካሪ ሰባት አሽከርካሪ ነው በአንድ ጊዜ የተገደለው ታስታውሱ ከሆነ። ገብረ ጉራቻ ላይ ያለውን ሁኔታ አገዛዙ መቆጣጠር ያልፈለገው ስለሚፈልገው ነው። የጎንደርና የጎጃም ህዝብ በአየር ካልሆነ በስተቀር በምድር የኦሮሚያ ምድር አቆራርጦ ኦሮሚያ መግባት የለበትም። ወደ አዲስ አበባ የሚያደርገው ፍሰት ለአዲስ አበባ የጸጥታ ስጋት ስለሆነ አጋች ተሰማርቶ እንዲበዘብዘው እንዲያሰቃየው ማድረግ አለብን። ወደ አዲስ አበባ መምጣትን እንዳያስብ እናደርገው ተብሎ ነው። የጸጥታ ኃይል አሰማርተን አትገባም ብንለው ፕሮፓጋንዳውን አንችለውም። ኃይለኛ እኛ ላይ የሚያመጣው ተጽዕኖ በጣም ይከፋል። ልክ በአንድ ወቅት ሲያደርጉት እንደነበረው ማለት ነው። አትገባም ማለት አይቻልም። ለ10 ቀን ለ15 ቀን ነው እንደዛ ማድረግ የምንችለው። ስለዚህ የሚሻለው ነገር በጃል ፍቃዱ የሚመራውን ሸኔ እዛ አካባቢ ላይ እንድንቀሳቀስ እናድርገው። ህዝብ እያገተ በየሳምንቱ እንዲወስድ እናድርግ። ያን ካደረግን አንደኛ አማራ ክልል ላይ ያለውን ኢኮኖሚ ያለውን ሀብት ቀስ በቀስ በእገታ ብር እንቀበለዋለን። አለፍ ሲል ደግሞ ከጎጃምና ከጎንደር ይሄ እንደፈለገ በአውቶቡስ እየተጫነ የሚመጣው ፋኖም ተቀላቅሎ እየመጣ የከተማችንን ጸጥታ ሊያደፈርስብን ስለሚችል በቃ የየብስ ትራንስፖርትን ህዝቡ እንዲጠላው ማድረግ አለብን የሚል ውሳኔ ስለተወሰነ ነው። አንድ ነገር በተፈጸመ ቁጥር እኔ መንግስት ላይ ጣቴን የምቀስረው አላማው ስለሚገባኝ ነው። ትናንትናም እንደዚህ በማለት ጽፌ ነበረ። ስለዚህ ገብረ ጉራቻ ላይ የሚፈጸመው በመንግስት የሚመራ ነው፣ መንግስት ነው የሚያደርገው። ይሄንን ደግሞ እኔ ብቻ አይደለሁም ያልኩት፣ ኢሰመኮ ያወጣውን መግለጫ ይህንኑ ነው የሚያመላክተው። ዛሬ መግለጫ አውጥቷል። ገብረ ጉራቻ ላይ በመንግስት የጸጥታ ኃይሎችም ጭምር እገታ እንደሚፈጸም ኢሰመኮ ገልጾ ነግሮናል።
ልክ እንደ ደምቢ ዶሎ ተማሪዎች ሁሉ በደባርቅ ዩኒቨርሲቲ ተማሪዎች ላይ እየቆመረ መሆኑን ስነግራችሁ ነበር። ኢሰመኮ ይህንን ነው የደገመው። ላንብብላችሁ ባጭሩ። ይህንን ጉዳይ በተመለከተ በኦሮሚያ ክልል የሰሜን ሸዋ ዞን የአካባቢው አስተዳደር አካላት አጠቃላይ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች ቁጥር 156 መሆኑንና እስከ ሐምሌ 2 ቀን 2016 ዓ.ም ድረስ 138 ታጋቾች ተለቀው 18 ታጋቾች እንደሚቀሩ ለኢሰመኮ ገልጾ የነበረ ሲሆን፣ የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ በበኩሉ ሐምሌ 3 ቀን 2016 ዓ.ም በሰጠው መግለጫ በህዝብና መንግስት የተቀናጀ ኦፕሬሽን ከታገቱት 167 ተማሪዎች መካከል 160 የሚሆኑትን ማስለቀቅ መቻሉን ገልጿል። ሆኖም እገታው ከተፈጸመ በኋላ ታጣቂዎቹ ታጋቾችን ወደ ተለያዩ ቡድኖች በመከፋፈል ወደ ገጠራማ አካባቢዎች ይዘው የገቡ በመሆኑ ምስክሮች በነበሩበት ቡድን ውስጥ የነበረውን ሁኔታ ከማስረዳት ባለፈ በሌሎች ቡድን ውስጥ የነበሩ ታጋቾችን ሁኔታ ሊያውቁ የማይችል በመሆኑ በአጠቃላይ የታገቱ ገንዘብ ከፍለውም ሆነ ሳይከፍሉ የተለቀቁ እንዲሁም በወቅቱ በነበረ የተኩስ ልውውጥም ሆነ ከዚያ በኋላ በመንግስት የጸጥታ ኃይሎች ጥረት የተለቀቁ ተማሪዎችን ቁጥር መለየት አስቸጋሪ መሆኑን ማወቅ ተችሏል። ለምሳሌ ይላል የኦሮሚያ ክልል ኮሚኒኬሽን ቢሮ ሐምሌ 3 ቀን 2016 ዓ.ም ከሰባት ተማሪዎች የማይበልጡ በእገታ ስር እንደሚገኙ የገለጸ ቢሆንም ሐምሌ 6 ቀን 2016 ከእገታ የተለቀቀች የአንድ ተማሪ ቤተሰብ አባል ታጋቿ ከነበረችበት ቡድን ብቻ 14 ወንዶች፣ 26 ሴቶች በድምሩ 40 ሰዎች ታግተው ይገኙ እንደነበር መረዳታቸውን ገልጸዋል። ገብቷችኋል አይደል? የኦሮሚያ ክልል ኮሚኒኬሽን ኃላፊ የሆነው ኃይሉ አዱኛ ሐምሌ 3 ቀን ሰባት ታጋች ብቻ ይቀራል። ግን ሐምሌ 6 የተለቀቀችው አንዲት ሴት፣ የደባርቅ ዩኒቨርሲቲ አንዲት ሴት፣ እሷ በሰጠችው ምስክር ግን በአንድ ቦታ ብቻ 40 ሰው ታግቶ እንደሚቀር ሐምሌ 6 ሰጥታለች። የኦሮሚያ ክልል ኮሚኒኬሽን መግለጫ ከሰጠ ከ3 ቀን በኋላ ማለት ነው። ለምንድን ነው ይህን የሚያደርጉ ካል እገታው ላይ እነሱ ስለተሰማሩበት እያድበሰበሱ ስለሆነ። ትናንትና በተመሳሳይ መልኩ ልክ ጎንደር ላይ ያ ግድያ በተፈጸመ ቅጽበት ፋና ያወጣውን ዘገባ አይታችሁታል። በጎንደር በእገታ ወንጀል የተጠረጠሩ 31 ግለሰቦች በቁጥጥር ስር ዋሉ ይላል። 31 ግለሰቦች ወዲያውኑ ማለት በጎንደር አካባቢ እገታ ሲፈጽሙ የነበሩ 31 ግለሰቦች በቁጥጥር ስር ዋሉ እና comment ላይ በጣም የተመቸኝ አስተያየት ምንድን ነው? አዎ እንደዚህ ነው፣ ጥሩ፣ አጋቾቻችሁን መሰብሰብ መጀመራችሁ ጥሩ ነው። እውነት ነው። አጋችን እኮ እንግዲህ ፈልጎ ማግኘት በጣም ብዙ ጥረት ይጠይቃል። ስለዚህ 31 ትናንትና እነሱ ስምሪት ሰጥተዋቸው ዛሬ ደግሞ ተመለሱ ኑ ቶሎ ብለው ጠርተዋቸው ነው ማለት ነው። ልክ የኦሮሚያ ብልጽግና ሲፈልግ ሸኔን ስምሪት ይሰጠውና ሄደና ግደል ይለዋል ማለት ነው። ሲፈልግ ደግሞ ይጠራውና መሳሪያን አምጣ ና ተደምሰስ ብሎ ይደመስሰዋል። ፎቶ ያነሳውና እንደገና ክላሹን ሰጥቶ በል ሂድ ብሎ ይሸኘዋል። ያንን ጨዋታ ቀጥታ ወደ አማራ ክልል አምጥተውታል። ከዚህ ባለፈ ግን ትናንትና አብይ አህመድ የኢሰመኮ ኮሚሽነር የነበረውን ዶክተር ዳንኤል በቀለን ለምን ያባረረው ይመስላችኋል? የእገታ ዜና እየወጣብኝ ነው፣ የግድያ ዜና እየወጣብኝ ነው ብሎ እኮ ነው ያባረረው። ለምን? እነሱ ሆን ብለው የሚሰሩት ነገር ስለሆነ የኦሮሙማ ፕሮጀክት አካል ነው። አሁን በአማራ ክልል ላይ የሚፈጸመው ነገር በሙሉ እና አብይ አህመድ እቅድ ነው። መከላከያ ሰራዊት በሚባል አውሬ ክልሉ ቁጥጥር ስር ከመውደቁ በፊት እኮ አማራ ክልል እጅግ ሰላማዊ የሆነ፣ ቀን ቀርቶ ማታ ማንም ሰው በነፃነት የሚንቀሳቀስበት ክልል ነበር። ስለዚህ መከላከያ ካስገቡ በኋላ ክልላችን ምስቅልቅሉ ወጣ። የሰላም ችግር፣ የጸጥታ ችግር ተከሰተ። ሁሉ ነገር ከቁጥጥር ውጭ ወጣ። ለምን? ሆን ብሎ አገዛዙ ያደረገው ነገር ስለሆነ አማራ ክልልን ሊቆጣጠረው እንደማይችል አሁን ገብቶታል። ግን የማተራመስ ስራ እየሰራ ነው። ህግን እያፈረሰ አጋች አሰማርቶ እያዘረፈ ያለው አብይ አህመድና ተላላኪ ቡድኑ ነው እዛ ክልል ላይ ያለው። ለምን? ትናንትና መሬት በመሸጥ ምን በማለት ነበር ባዕዳኖች ሀብት የሚያካብቱት። አሁንሳ? አሁን እንደዛ አይደለም። አሁን እገታ በመፈጸም ኃይለኛ ቢዝነስ ምንጭ አድርገውታል። ይህ የሚፈጸመው በአገዛዙ ነው። ማስቆም የምንችለው ስለዚያ ነው። አብይ አህመድ ታስታውሱ ከሆነ ኦሮሚያ ክልል ላይ ያ ሁሉ ጭፍጨፋ ሲፈጸም ለምንድን ነው ቢያንስ ጥቃቱን የማታወግዘው ተብሎ ሲጠየቅ ገዳዮቹ የሚፈልጉት ይህንን ነው ይል ነበር ማለት ነው። ገዳዮቹ የሚፈልገው አጀንዳ እንድናረጋቸው ነው። ስለዚህ አጀንዳ እናረጋቸውም ይል ነበረ። እንግዲህ አንድ ስልጣን ላይ የተቀመጠ መንግስት ነኝ የሚል አካላት ትንሹ ኃላፊነቱ ዜጎች በነፃነት ወጥተው የሚገቡበትን ስነ ምህዳር መፍጠር ነው። አብይ አህመድ ግን ከዛም አልፎ ስለ ግድያው ከዘገብኩኝ ግድያውን አጀንዳ ካደረግነው ግድያው ስለሚጠናከር ያን ማድረግ የለብንም እያለ ሲያወራን ነበረ።
እኛ ደግሞ እንላለን የአብይ አህመድን በአማራ ክልል ላይ የሚፈጽመውን ጉዳት መቀነስ የምንችለው እሱ የሚፈጽመውን ጥቃት ቀጥታ ተቀብሎ በማልቀስ በማነብነብ ሳይሆን ቀጥታ ለባለቤቱ በማስረከብ ነው። ትናንት ጎንደር እንዳደረጉት ማለት ነው። በቃ ሰልችተህናል፣ አልቻልክም፣ ለቀህ ውጣ ነው ያሉት። ለዛም ነው በጥይት ላጥ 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 አድርጎ ወንድሞቻችንን የገደላቸው በስናይፐር። አሁንም ቢሆን ማድረግ ያለብን ይሄ ነው። አንድ ነገር ሲከሰት እሱን አጀንዳ ይዞ መሯሯጥ ይልቅ ለምን ይሄ አጀንዳ ተሰጠን? ምን ጉዳይ ለመሸፈን ታስቦ ይህ ጉዳይ ተከሰተ? ይህንንስ ያደረገው ማን ነው? ፖለቲካዊ ትርፍስ ያገኘው ማን ነው? በሚለው ጉዳይ ላይ እያሰብን መጓዝ አለብን። አገዛዙ ነው አሁን ላይ አማራ ክልል ላይ እገታም እየፈጸመ ያለው፣ ግድያም እየፈጸመ ያለው አብይ አህመድ ነው። ነገ መከላከያ ሰራዊት ሲወጣ ፋኖን መታገል እኛ ስራ ይሆናል። ያኔ ፋኖ ሰላም ማስከበር ካልቻለ፣ ህብረተሰቡን የሚበድል ከሆነ ትግል አይቆምም። ለምን? አላማችን እኮ ብአዴንን አውርደን ፋኖን ማምጣት አይደለም። ፋኖ ጋር እንዲመጣ የምንፈልገው ስርዓት አለ፣ ዲሞክራሲ አለ፣ ነፃነት አለ፣ እኩልነት አለ፣ ፍትህ አለ። እነዛን ማምጣት ካልቻለ ፋኖን መታገል ይቀጥላል በህይወት እስካለን ድረስ ማለት ነው። ስለዚህ ዛሬ ግን ብአዴን ክልሉን እያስተዳደረ ባለበት ሁኔታ እሱ ለሚሰጠን ድራማ ተጋላጭ መሆን በፍጹም የለብንም እላለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስ ቲዩብን sticker ኦች በመግዛት subscribe ያላረጋችሁ ወገኖች subscribe አድርጉ። ሞራል ነው። በነገራችን ላይ share እያደረጋችሁ ለሌሎች ብታጋሩ ለእኛ ትልቅ ብርታት ነውና ጠለስ ቲዩብን subscribe በማድረግ ለሌሎችን በማጋራት ማበረታታት ይገባችኋል እላለሁኝ። አመሰግናለሁ።